የውይይት መድረክ መፈጠር ካለበት ሁሉም ፖለቲካዊ ድርጅቶች፣ የኢትዮጵያ ብሔር ብሔረሰቦች የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት አገራዊ መድረክ እንጂ ከህወሀት ወይም ከትግራይ መንግስት ጋር በድብቅ የሚደረግ ውይይት አንቀበልም ሲሉ የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። አሁን በሀገሪቱ የሚታየው አለመግባባት ህገ መንግስታዊ ስርዓቱን በማፍረስ በሀገሪቱ አምባገነናዊ ስርዓት ለመገንባት እየተሯሯጠ በሚገኘው ብልጽግና የተሰኘው ቡድንና በኢትዮጵያ ብሔር ብሔረሰቦች መካከል እንጂ በፌዴራል መንግስትና በትግራይ ብቻ የተፈጠረ አለመግባባት አድርጎ መወሰድ የለበትም ሲሉ ዶክተር ደብረጽዮን ገብረ ሚካኤል አክለዋል። ዶክተር ደብረጽዮን ይህን ያሉት የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የአገር ሽማግሌዎች መማክርት በሀገራችን ውስጥ በተፈጠረው ፖለቲካዊ ውጥረት መሰረት በማድረግ በመቀለ ከተማ ተገኝተው ከትግራይ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ጋር ውይይት ባካሄዱበት ወቅት ነው። ሄለን ወልደ ዮሐንስ ተመልክተዋለች።
የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት በሀገራችን ውስጥ በተፈጠረው ፖለቲካዊ ውጥረት መሰረት በማድረግ በመቀለ ከተማ ተገኝተው ከትግራይ ብሔራዊ ክልላዊ መንግስት ከፍተኛ አመራሮች ጋር የውይይት መድረክ አካሂዷል። ተቋማቱ ለውይይቱ መነሻ ይሆናል ያሉትን ሀሳብም በጽሁፍ ያቀረቡ ሲሆን፣ የትግራይ ክልል አመራር ከፌዴራል መንግስት አመራር ጋር በክብ ጠረጴዛ በሰከነ ዲሞክራሲያዊ መንገድ ስለ አጠቃላይ ሀገራዊ መግባባት፣ ዓለም አቀፍና ሀገር ወለድ ተግዳሮቶች በጋራ ለመፍታት በአስቸኳይ ግንኙነት እንዲያደርጉ ያሳስባልን ብለዋል። በአሁኑ ሰዓት ሀገራችን ሰላም ያስፈልጋታል። የሀገራችን ሕዝቦችም ጦርነት አያስፈልጋቸውም። ሁሉም አቅማችን ወደ ልማት መሆን አለበት። ለዚህም ሲባል የትኛውም አይነት ልዩነት ይኑረን፣ ልዩነታችን በውይይት መፍታት አለብንም ብለዋል። ተቋማቱም በውይይት መድረኩ ተገኝተው በሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ለቀረበው ሀሳብ ማብራሪያ ያቀረቡት የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ የውይይት መድረክ መፈጠር ካለበት ሁሉም የኢትዮጵያ ፖለቲካዊ ድርጅቶች፣ የኢትዮጵያ ብሔር ብሔረሰቦች የሚወክሉ ፌዴራሊስት ኃይሎች የሚሳተፉበት ሀገራዊ መድረክ መዘጋጀት አለበት እንጂ ከህወሓት ወይም ከትግራይ መንግስት ጋር በድብቅ የሚደረግ ውይይት አንቀበልም፣ ትርጉምም አያመጣም ብሏል። ውይይቱ በመጨረሻ ሰዓት የተጀመረ ቢሆንም መምከሩ ግን ጥሩ ነው ያሉት ዶክተር ደብረጽዮን ገብረ ሚካኤል፣ ማንኛውም የሀገሪቱ ችግር ለመፍታት የሚንቀሳቀስ አካል ካለ ችግሩ ወይም ውጥረቱ የተፈጠረው ህገ መንግስታዊ ስርዓቱን በማፍረስ በሀገሪቱ አምባገነናዊ ስርዓት ለመገንባት እየተሯሯጠ የሚገኘውን ብልጽግና የተሰኘው ቡድንና የኢትዮጵያ ብሔር ብሔረሰቦች እንጂ ፌዴራል መንግስትና በትግራይ ብቻ የተፈጠረ አለመግባባት አድርጎ መመልከትም የለበትም ብሏል ዶክተር ደብረጽዮን ገብረ ሚካኤል። የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ስለ ጦርነት አላስፈላጊነት መስበካቸው፣ ስለ ሰላምና ውይይት መናገራቸው ልክ ነው ያሉት ዶክተር ደብረጽዮን ግን ይህንን መባል ያለበት ህገ መንግስታዊ ስርዓቱን በማክበር ምርጫ አደርጋለሁ ባለው ክልላዊ መንግስት የጦር አዋጅ ለሚያውጅ፣ ህግና ህገ መንግስታዊ ስርዓቱን በግላጭ በመጣስ ያለ ምርጫ ስልጣን ላይ ለመኖር ለሚፈልገው ቡድንና የመንግስት ሚዲያዎችን ተጠቅሞ በራሱ ህዝብ ወይም በትግራይ ህዝብ ላይ የስም ማጥፋትና የጅምላ ጭፍጨፋ ነጋሪት ለሚመታ ቡድን፣ ከዚህ አለፍ ሲልም የትግራይ መንግስትና ህዝብን በማግለል ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና ሌሎች የውጭ ጠላቶች ጋር በማበር በራሱ ህዝብ ተንኮል ከሚሰራ የብልጽግና አመራር መሆን አለበትም ብሏል ዶክተር ደብረጽዮን። ይህን መሰል መድረክ ሲዘጋጅ መፍትሄ ለማምጣት ተፈልጎ ከሆነ ቢያንስ ትግራይ ውስጥ የሚገኙ ፖለቲካዊ ድርጅቶች፣ የሃይማኖት አባቶች፣ ሌሎች የሚመለከታቸው የህብረተሰብ ክፍሎች መሳተፍ ነበረባቸው። ከዚህ በተጨማሪ ሚዲያ እንዳይገባ የተፈለገበት ምክንያትም ልክ አይደለም ያሉት ዶክተር ደብረጽዮን ገብረ ሚካኤል፣ ወደፊትም ቢሆን መደባበቁ ችግሩ ሊያባብሰው ካልሆነ በስተቀር መፍትሄ አይሆንም ብለዋል። ለሀገራችን ሰላም፣ አንድነትና መቻቻል ተጨንቀው ሀገሪቱ ውስጥ ለተፈጠረው ፖለቲካዊ ውጥረት መፍትሄ ለማምጣት በማሰብ የውይይት መድረኩን ለጀመሩ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ትልቅ ክብር አለኝ ያሉት ዶክተር ደብረጽዮን ከወደ ትግራይ የሚጀምር አንዳች ጦርነት አይኖርምም ብለዋል። ትግራይ የጦርነት አስከፊነት፣ የሰላምና መቻቻል አስፈላጊነት ጠንቅቃ ታውቃለች ካሉ በኋላም፣ ቢሆንም ግን ትግራይ የጦርነትን አስከፊነት ስለምታውቅ መብቷን አሳልፋ ትሰጣለች ማለት ግን አይደለም ሲሉም ተናግረዋል። በውይይት መድረኩ በመገኘት የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ያነሷቸውን ሀሳቦችን በተመለከተ አስተያየታቸውን ያቀረቡ የመድረኩ ተሳታፊዎችም የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት የትግራይ ሕዝብ ወደ መሀል ሀገር የሚመላለስበትን የደሴ መንገድ ሲዘጋ ለምን አላወገዙም? የትግራይ ህዝብ መብቱ ስለጠየቀ ምርጫ አካሂዳለሁ ስላለ ጦርነት ሲታወጅበት ለምን ዝም አሉ? የትግራይ ህዝብ ይህንን ይገባዋል ወይ? በኢትዮጵያ ብሔር ብሔረሰቦች ፌዴራሊስት ኃይሎች እየደረሰ ያለው ስቃይስ ያገባቸዋል ወይ? ይህን ሁሉ ሲሆን የሀገር ሽማግሌዎችስ የት ነበሩም ብለዋል ጠያቂዎቹ። የትግራይ ህዝብ ላለፉት 2 ዓመታት በሀገሩ እንደ ባዕድ ተቆጥሮ ፌዴራል መንግስት ስፍር ቁጥር የሌለው በደል ደርሶበታል ያሉት የመድረኩ ተሳታፊዎችም፣ ያም ሆኖ የትኛውም የትግራይ ህፃን ቢጠየቅ ዛሬም ድረስ ኢትዮጵያዊነቱን አጥብቆ ይወዳል፣ ኢትዮጵያዊ ነኝ ይላልም ብለዋል ተሳታፊዎቹ። በአሁኑ ሰዓት ብልጽግና የተባለው ቡድን የተከተለው ኢ ህገ መንግስታዊ አካሄድ ኢትዮጵያን ለብተና ሊዳርጋት ተቃርቧል ያሉት የመድረኩ ተሳታፊዎች፣ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርት ችግሩ በትግራይና ፌዴራል መንግስት ያለ ችግር አድርገው ከመመልከት ወጥተው ያለ ምርጫ ገደብ የለሽ ንግስና የተመኘውን ብልጽግናና መብታቸው ለማስከበር በትግል ላይ በሚገኙ የኢትዮጵያ ብሔር ብሔረሰቦች አድርጎ መመልከት ይበጃልም ብሏል የመድረኩ ተሳታፊዎች። ከክልሉ ከፍተኛ አመራሮችና ከመድረኩ ተሳታፊዎች የተሰጡትን ማብራሪያዎች ያደመጡ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችና የሀገር ሽማግሌዎች መማክርትም የተሰጡ ሀሳቦችና ማብራሪያዎች ይዘው ወደ ፌዴራሉ መንግስት እንደሚያቀርቡም ተናግረዋል።
አሁን በሀገሪቱ የሚታየው አለመግባባት ህገ መንግስታዊ ስርዓቱን በማፍረስ ሀገሪቱ አምባገነናዊ ስርዓት ለመገንባት እየተሯሯጠ በሚገኘው ብልጽግና የተሰኘው ቡድንና በኢትዮጵያ ብሔር ብሔረሰቦች መካከል እንጂ በፌዴራል መንግስትና በትግራይ ብቻ የተፈጠረ አለመግባባት አድርጎ መወሰድ የለበትም ተባለ። ተመልካቾቻችን፣ ይህ ዜና ተሳስቻለሁ፣ ወደ ሌላ ዜና አልፋለሁ። አሁን በሀገሪቱ ላለው የሰላም መደፍረስና የፖለቲካ ችግሮችን በመወያየትና በመግባባት መፈታት እንዳለባቸው የሃይማኖት አባቶችና የሀገር ሽማግሌዎች ጥሪ ያቀረቡ። የሀገር ሽማግሌዎችና ለሀገር ሰላም እንወያይ በሚል ሀሳብ ወደ መቀለ መምጣታቸው የሚደገፍ እንደሆነ የትግራይ ክልል ከተለያዩ ማህበራት የተወከሉ ተሳታፊዎች ገልጸዋል። ታሪክ ፍስሐ አነጋግራቸዋለች።
የሃይማኖት አባቶችና የሀገር ሽማግሌዎች የፌዴራል መንግስትን ከክልሉ መንግስት ጋር ለማግባባት ሲሉ ወደ መቀለ ከተማ መግባታቸው የሚታወቅ ነው። የሀገር ሽማግሌዎቹ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል፣ ከፍተኛ የክልሉ የመንግስት ባለስልጣናት ብሎም በክልሉ የሚንቀሳቀሱ የተለያዩ የፖለቲካ ፓርቲዎች፣ የሲቪል ማህበራትና የወጣቶች ተወካዮችና ሌሎች አካላት ጋር ተገናኝተው ውይይት አካሂደዋል። የሀገር ሽማግሌዎቹ እንዳሉት ከሆነ በሀገሪቱ የሰላም መደፍረስና የፖለቲካ ችግሮች መፈጠራቸውንና አሁንም በመቀጠል ላይ መሆናቸውን አስታውሰው እነዚህ ችግሮችን የሚፈቱት በመወያየት ናቸው ብለን ስለምናምን ወደ ክልሉ መጥተናል። የክልሉ መንግስት በበኩሉም ከዚህ በፊትም ችግሮችን ለመፍታት መነጋገር መፍትሄ ናቸው ብሎ የሚያምን መንግስት በመሆኑ ምክንያት አዎንታዊ ምላሽ እንደሰጣቸው ልዑካኑ ተናግረዋል።
ፖለቲካ ችግሮች አሉ። በሀገራችን ውስጥ ችግሮች ተከስተዋል። በኢትዮጵያ በአጠቃላይ ላለፉት 5 ዓመት ሶስት አራት ጊዜ state of emergency ታውጇል። ሰላም ደፍርሷል። በዚህ 2 ዓመት ብቻ ሳይሆን ባለፉ 5 ዓመት ነው። እነዚህን ችግሮች መፍታት የሚቻለው በሰለጠነ መንገድ በጠረጴዛ ዙሪያ መፍታት ይቻላል። ስለዚህ የፖለቲካ አመራሮች፣ ምሁራን፣ የሃይማኖት አባቶች፣ ወጣቶች፣ አዛውንቶች፣ ገበሬዎች ሁሉም ተባብሮ በቁጭ ብሎ ለችግሩ መፍትሄ መፈለግ አለበት። በተለይም ደግሞ ህዝብ ለህዝብ ችግር እንደሌለ ከዚህ በፊትም ሰምተናል። በየክልሉ ስንዞሩም ነግረውናል። ችግሩ በፖለቲካ ኤሊቶች መካከል ያለ ነው። ስለዚህ ፖለቲካ ኤሊቶቻችን ደግሞ ቁጭ ብላችሁ ተነጋገሩ። ጦርነት አያስፈልግም፣ ሰላም ነው የሚያስፈልገው። ልዩነታችንን በጠረጴዛ ዙሪያ ችግሮቻችንን መፍታት አለ። ርዕሰ መስተዳድሩም ካቢኔዎቻቸውም የተወሰኑ የህዝብ ተወካዮቻቸውም በተለይም ደግሞ ከ civil society፣ ከወጣቶች፣ ከሃይማኖት አባቶችም ያሉት ያሳዩን ነገር ምንድን ነው? ምላሽም የሰጡን እኛ ዝግጁ ነን ለመወያየት። ስለዚህ የአገር ሽማግሌ እንግዲህ እዚህ መጥቷል። ሌላ ደግሞ ቀጣይ ባለድርሻ አካላቶችን ደግሞ እንዲሁ እየሄድን እየዞርን እናናገራለን ማለት ነው።
አያይዘውም በሀገሪቱ የሚገኙ የተለያዩ ሚዲያዎች ህዝብ ከህዝብ ጋር እንዲጣላና ወደ አላስፈላጊ ግጭት እንዲገባ ከሚሰነዝሯቸው ሀሰተኛ መረጃዎች ተቆጥበው በህዝቦች መካከል መቀራረብና ሰላም እንዲሰፍን መስራት ይኖርባቸዋል ሲሉም መልእክታቸው አስተላልፈዋል።
ጥያቄዎች በአንድም በሌላም መንገድ ይነሳሉ። ያንን ጥያቄዎችም ቢሆን በጠረጴዛ ዙሪያ በደልም አለብኝ ካለ እኮ በጠረጴዛ ዙሪያ ይፈታ ነው። በሚዲያ መሰናዘሩ ጥሩ አይደለም፣ አያዋጣም፣ ወደ ሌላ ነገር ነው የሚገፋፋን እንጂ ወደ መፍትሄ አያመጣንም የሚል ነገርም ስላለ ነውና አሁን እየተባለ ያለው ነገር ጥያቄዎች እኛ ጥያቄዎች የሉም የሚል፣ በደል የሉም የሚል አይደለም። በየቦታው የሚነሱ ካለም መጥቶ በጠረጴዛ ዙሪያ ያንን መድረክ አመቻችተን እኛ እንደ ሃይማኖት ተቋማትም ሆነ እንደ ሀገር ሽማግሌዎች ይህንን መድረክ እንዲመቻች ማድረግ፣ ህዝቡ የሚፈልገው ይሄንን ነው። ስለዚህ እንዳልኩሽ አቋም ተይዞ ሌሎች አክቲቪስቶች ወይንም ደግሞ ፖለቲካ ኃይሎች ይህን የማይፈልጉ፣ ሰላምን የማይፈልጉ ሊኖሩ ይችላሉ። ያ አይጠቅምም። የትኛውም ሚዲያ እንዳልነው እዚህም ያሉት እዛም ያሉት ሚዲያዎች በየቦታው የምናያቸው mainstream media የሚሆን social ሚዲያዎች ሰላምን ነው ሊሰብኩ የሚገባው።
በትግራይ ክልል የሚገኙ የተለያዩ ማህበራት በመወከል በውይይት መድረኩ የተሳተፉ አካላት በበኩላቸው የሀገር ሽማግሌዎቹ ለሀገር ሰላም እንወያይ የሚል ሀሳብ ይዘው መምጣታቸው የሚደገፍ መሆኑን ገልጸው የትግራይ ክልል ሕዝብ ምንጊዜ
ሓሳባቶም ፅቡቅ እዩ።
ሀገር ሰላም አስበው እስከመጡ ድረስ እንደ ጥሩ ነገር የሚታይ ነው። የሃይማኖት አባቶችና የሀገር ሽማግሌዎቹ ከተለያዩ ክልል የተውጣጡ ናቸው። በእኛ ክልል ቢጀምሩም ወደ ተለያዩ የሀገሪቱ ክልሎች በማቅናት ከፌዴራል መንግስት ጋርም እንደሚወያዩ ገልጸውልናል። ልዑካኑ የመጡበት ምክንያት ከገለጹ በኋላ ሀሳባቸው ወደ ህዝብ መውረድ ነበረበት። ቢሆንም ግን የክልሉ ህዝብና መንግስት ምንጊዜም ለሰላም ዝግጁ መሆኑ የክልሉ ምክትል ርዕሰ መስተዳድር መልስ ሰጥተውበታል። አሁን ግን ዋናው ጥያቄ በሌላው ወገንስ ለዚህ ሰላም ዝግጁነት አለው ወይ የሚለው ነው። እነዚህና ሌሎች ጥያቄዎች በህዝቡ በኩል አሉ። ውይይቱ የህዝብ ጥያቄና ስሜትን ያማከለ መሆን ነበረበት። ዶክተር ደብረጽዮን ያሉትም ይህ ነው። በተረፈ ግን ለሰላም ምንጊዜም ቢሆን ዝግጁ መሆናችንን ገልጸናል። ሌላው ወገን ዝግጁ ነው ወይ የሚለው ግን በቀጣይ የምናየው ይሆናል።
መዓልቲ ሓፂራ ማለት ሰዓት የነበረይ።
ለውይይቱ የተሰጠው ጊዜ አጭር ከመሆኑ ባሻገር ከትግራይ ክልል ተወክለው በውይይቱ መድረክ የተሳተፉ አካላት አስተያየታቸውና ሀሳባቸው ሳያንጸባርቁበት ነው ውይይቱ ያለቀው። ቢሆንም ግን ቢያንስ የትግራይ ክልል ህዝብና መንግስት በሀገር ሰላም ጉዳይ ላይ ያላቸውን አቋም የተንጸባረቀበት መድረክ ነበር። በተረፈ ግን የፌዴራል መንግስት በሀሳብና በፖለቲካ ልዩነት አምኖ የዜጎችን መብት ለማስከበር መስራት አለበት። የሀገር ሽማግሌዎችም ይህ እንዲሆን መስራት አለባቸው። የመጡበት ዓላማ ለሰላም እስከሆነ ድረስ ግን እኛም የምንፈልገው እሱ ስለሆነ እንቀበለዋለን።
ይሁን እንጂ የሀገር ሽማግሌዎቹ ወደ ክልሉ ሲመጡ በክልሉ ህዝብና መንግስት የተሳሳተ ግንዛቤ ይዘው መምጣታቸው ተሳታፊዎቹ ይናገራሉ።
ካብኡ ካብ ኣመፃፅኦም ግን
አመጣጣቸው ግን የሆነ የተሳሳተ ግንዛቤ እንደነበረባቸው ተመልክቻለሁ። ምክንያቱም የትግራይ ክልል ህዝብና መንግስት ወደ ጦርነት እየተዘጋጀ እንዳለ ነበር ያስመሰሉት። በመድረኩ ንግግር ሲያካሂዱ ግንዛቤያቸውም እንደዛ እንደነበር ነው የተሰማኝ።
የትግራይ ክልል ህዝብና መንግስት ሰላም ፈላጊ መሆኑንና ምንጊዜም ቢሆን ለተረጋጋ የሀገር ሰላምና የኢኮኖሚ ልማት ታስቦ ለሚደረግ ውይይት ሁሌም ቢሆን ዝግጁ መሆኑን በተለያዩ መድረኮች እየገለጸ መምጣቱንና አሁንም በመግለጽ ላይ መሆኑን ይታወቃል።
የኮሮና ቫይረስ በሽታን አስታኮ መንግስት በህግ ትርጉም ሽፋን ስልጣኑን ለማራዘም እያደረገ ያለው ጥረት አምባገነናዊነት እንደሆነ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታወቀ። ፓርቲው አያይዞ መንግስት የህዝብ ጥያቄ ከመመለስ ይልቅ ችግሮቹን ውጫዊ ለማድረግ የሚያደርገው ጥረት የሀገሪቱን የለውጥ እድል የሚያጨልም የጥፋት ጉዞ መሆኑን ገልጿል። ሰምሃል ፍቅረ ስላሴ ተመልክተዋለች።
የፌዴሬሽን ምክር ቤት በህገ መንግስት ትርጉም ሽፋን የተላለፈውን የፖለቲካ ውሳኔ በመቃወም የተግባር እርምጃ ለመውሰድ በሚል ባልደራስ ለእውነተኛ ዲሞክራሲ ዛሬ ባወጣው አቋም መግለጫ የፌዴሬሽን ምክር ቤት በሰኔ 3 ቀን 2012 ዓ.ም ባረገው ስብሰባ ስድስተኛው አገራዊና ክልላዊ ምርጫ በውል ላልታወቀ ዘመን እንዲራዘምና እድሜያቸው መስከረም 30 ቀን 2013 ዓ.ም የሚያበቃላቸው ሁሉም ምክር ቤቶች በስልጣናቸው እንዲቀጥሉ መወሰኑን መሰረት አድርጎ የባልደራስ ስራ አስፈጻሚ ኮሚቴ ሰፊ ምክክር አድርጓል በማለት ከመነሻው ገዢ ፓርቲ ለአገሪቱ የሚጠቅም የፖለቲካ አማራጭ ያላቸው የፖለቲካ ፓርቲዎች ሙሉ በሙሉ ከሂደቱና ከውሳኔው አግልሎ የስርዓቱ መጠቀሚያ በሆነው የህገ መንግስት ጉዳዮች አጣሪ ጉባኤ የፌዴሬሽን ምክር ቤት ብቻውን የሰጠው ውሳኔ ሀገሪቱ ያለችበትን ውስብስብ ወቅታዊ ሁኔታ በቅጡ ያላገናዘበና በቀጣይም ለከባድ አደጋ የሚጋብዝ አካሄድ እንደሆነ ፓርቲው ገልጿል። ባለፉት 2 ዓመታት እያቆጠቆጠ የመጣውን የገዢው ፓርቲ አምባገነናዊነት ህሊናቸውን በሸጡ የፍትህ ስርዓቱ ቀለብተኞችና ምሁራን ተብዬዎች ዲሞክራሲያዊና ህጋዊ ገጽታ እንዳለው አስመስሎ ለማስቀጠል እየተሞከረ ቢሆንም በፌዴሬሽን ምክር ቤት ውሳኔ የተጀመረው ሂደት የመጨረሻው ውጤት ተረኛ ፈላጭ ቆራጭ ስርዓት የሚፈጥር ነው በማለት የተወሰነው ውሳኔ የጠቅላይ ሚኒስትር አብይ አህመድ መንግስት በአንዳንድ የአፍሪካ ሀገራት እንደሚታየው በአስቸኳይ ጊዜ አዋጅ በኃይል ስልጣን ላይ እንዲቆይ የሚያስችለውን መደላደል የሚፈጥርለት እርምጃ ነው ይላል መግለጫው። በዚህም መሰረት ፓርቲው የተግባር እርምጃ ስለመውሰድ በሚል ባወጣው የአቋም መግለጫ ወቅታዊ የኮሮና ቫይረስ ወረርሽኝ የፈጠረው ችግር ምርጫን በጊዜው ለማድረግ የማያስችል ከባድ ሁኔታ መፍጠሩን ፓርቲው እንደሚረዳና በተጨማሪ አገሪቱ ባነሳችው ፍትሐዊ የአባይ ውሃ አጠቃቀም መብት ጋር በተያያዘ ብዙ ውስጣዊና ውጫዊ ተግዳሮቶች እንደተደቀኑብን ምስክርነት የሚያስፈልገው ጉዳይ አይደለም በማለት እነዚህን መጥፎ አጋጣሚዎች ተጠቅሞ የዜጎች መብት የማያከብር አምባገነናዊ ስርዓት ለመፍጠር በገዢው ፓርቲ እየተወሰደ ያለው እርምጃ የሀገሪቱን የልማትም ሆነ የዲሞክራሲያዊ ስርዓት ግንባታ በእጅጉ የሚያቀጭጭና ወደ ግጭት የሚያመራ አስተዋይነት የጎደለው አካሄድ ነው ሲል በመግለጫው አስፍሯል። ይህ ህገወጥ ውሳኔ ዶሮ ካልበላሁት ጭሬ ላፍሰው እንዳለችው የሀገሪቱን የአንድነትና የህዝብን ሰላም ለማይፈልጉ ኃይሎች ሰርግና ምላሽ በመሆን ለብጥብጥና አለመረጋጋት በሩን ወለል አድርጎ የሚከፍት ከመሆኑ ባሻገር ገዢው ፓርቲ የሚቀርቡለትን እውነተኛ የህዝብ ጥያቄዎች ከመመለስ ይልቅ ችግሮችን ውጫዊ በማድረግ የሀገሪቷን የለውጥ እድል የሚያጨልም የጥፋት ጉዞ ላይ ይገኛል በማለት ይህም ህዝቡ ታግሎ የጣላቸውን ያለፉትን ስርዓቶች ታሪክ ከመድገም ያለፈ ፋይዳ እንደማይኖራቸውም ገልጿል። ስለሆነም የመንግስት ስልጣን ዘመኑ ከማብቃቱ በፊት ሁሉንም ኃይሎች ያሳተፈ በዋና ዋና ሀገራዊ ጉዳዮች ላይ የሚመክር ጉባኤ ወይንም ኮንፈረንስ እንደሚያስፈልግና ሁሉም ኃይሎች በሀገራቸው ቀጣይ እጣ ፋንታ ላይ ያላቸውን አማራጭ ይዘው በአንድነት ሊመክሩና ሊወስኑ እንደሚገባ ጽኑ እምነት አለን በማለት አሁን የፌዴሬሽን ምክር ቤት የሰጠው ውሳኔ ግን በህግ ትርጉም የተላለፈ የፖለቲካ ውሳኔ ነው። ፓርቲያችን ይህን የፖለቲካ ውሳኔ በጽኑ ይቃወማል ብሏል። ኢትዮጵያን በፍጥነት ወደ ብሔራዊ መግባባት መድረክ ማምጣት በሚያስፈልግበት ጊዜ ከዚህ በተቃራኒው የሀገሪቱን መጻኢ ዕድል ገዢው ፓርቲ ሌሎችን የፖለቲካ ኃይሎች አግልሎ በብቸኝነት ወስናለሁ የሚል ከሆነ ባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ህጋዊና ሰላማዊ እርምጃዎችን ይወስዳል ሲልም በአቋም መግለጫው አስጠንቅቋል። በዚህም ህገ ወጡን የፌዴሬሽን ምክር ቤት ውሳኔና ሀገሪቷን ለማፍረስ በእንቅስቃሴ ላይ ያሉ ጽንፈኛ ኃይሎችን በመቃወም የመንግስት የስልጣን ዘመን ከሚያበቃበት መስከረም 30 2013 ዓ.ም በኋላ ህጋዊና ሰላማዊ ሰልፍ እንዲካሄድ ጥሪ የሚያደርግ መሆኑን በመግለጽ የአንድነት ኃይሎችን ትብብርና ቅንጅት በሚመለከት ልዩነቶች እንደተጠበቁ ሆነው እየተጠናከረ ያለውን አምባገነናዊ ስርዓት በጋራ ለመታገል የአንድነት ኃይሎች በሙሉ ወደ ትብብር እንዲመጡ ፓርቲው ጥሪውን አቅርቧል።
በፌዴሬሽን ምክር ቤት በአብላጫ ድምጽ የጸደቀው ምርጫ የማራዘም የህገ መንግስት ትርጉም ተቀባይነት የለውም ተባለ። የትግራይ ክልል ስድስተኛው ዙሪያ ሀገራዊ ምርጫ አካሂዳለሁ ማለቱም የሚደገፍና ህገ መንግስታዊ መብትም ነው ተብሏል። የክብሮም ሰለሞን ዘገባ ሙሉ ብርሃን ዳርጌ ተመልክተዋለች።
ከቅርብ ቀናት በፊት በፌዴሬሽን ምክር ቤት አማካኝነት ስድስተኛው ሀገራዊ ምርጫ የኮሮና ቫይረስ ወረርሽኝ መጥፋቱ ከተረጋገጠ በኋላ ከ9 ወር እስከ አንድ ዓመት ባለው ጊዜ ውስጥ ምርጫ እንዲካሄድ መወሰኑ በብዙዎች ዘንድ እየተወገዘና አነጋጋሪ ሆኖ ቀጥሏል። በዚህም በስልጣን ላይ ያለው ኃይል የኮሮና ቫይረስ ወረርሽኝና የህገ መንግስት ትርጓሜ አስፈላጊነት በሚሉ ተጨባጭ ባልሆኑ ምክንያቶች ምርጫን ማራዘም ተገቢነት የሌለውና የህዝቦችን መብት ያላስከበረ፣ የራስን ፍላጎት ብቻ ለማሳካት የታለመ የክፋት መንገድ መሆኑ የኢትዮጵያ ዴሞክራሲያዊ ህብረት ንቅናቄ ደአን ሊቀመንበር አቶ ጉዑሽ ገብረስላሴና የንቅናቄው ምክትል ሊቀመንበር አቶ ገብሩ በርሄ ተናግረዋል።
ለዚህ ለፓርላማውና ለፌዴሬሽን ምክር ቤት ስልጣን ላይ ያለው ኃይል የተወሰኑ ወራቶችን ማራዘም በኢትዮጵያ ተጨባጭ ሁኔታ ወይም በኢትዮጵያ በህገ መንግስቱ አጠቃላይ መንፈስ ስታየው ትርጉም የለውም ብለን ነው የምናምነው እኛ። ትክክልም አይደለም። ለምን እየተሳሳተ እንደሄደ ይሄ ፓርላማ አጠቃላይ ካቢኔው ግልጽ አይደለም። ለራሳቸው በስልጣን ላይ ለመቆየት ካልሆነ በስተቀር ለኢትዮጵያ ሕዝብ መድህን አይደለም።
እነዚህ የፌዴራሊስት ኃይሎች እንደገለጹት የትግራይ ብሔራዊ ክልላዊ መንግስት ምርጫ አካሂዳለሁ ማለቱ የህዝቦች መብትና ህገ መንግስታዊ ስርዓት ያከበረ መሆኑን ገልጸው ይህም የሁሉም የፖለቲካ ፓርቲዎች የይመለከተኛል ጥያቄ መሆን እንዳለበትም ጠቅሰዋል። አንድ ለህዝብና ዴሞክራሲያዊ ስርዓት የሚታገል መንግስት ከሆነ ሁሉንም የፖለቲካ ፓርቲዎች ያማከለ ሰፊ የተሳትፎ መድረክ በማካሄድ የመፍትሄ አቅጣጫ ማስቀመጥ ይችል ነበርም ብለዋል።
አንደኛ በህገ መንግስቱ ትርጓሜ ተሰጥቶ አሁን ያለው መንግስት እድሜ መራዘም የሚል ነው። ሌሎች ደግሞ የሽግግር መንግስት ነው በአሁኑ ጊዜ የሚያስፈልገን የሚሉ ናቸው።
እንደኛ እንደ ኢዴህና እንደ አጠቃላይ የፌዴራሊስት ኃይሎች ደግሞ ሁሉም የሚመለከታቸው አካላት ተሰባስበው የጋራ ውሳኔ ያለበት የመራዘም ሆነ የምርጫ መካሄድ ውይይት ቢደረግ፣ dialogue ቢደረግ የተሻለ ነው።
ብዙ ፖለቲካ ፓርቲዎች በዚህ ህገ መንግስት ላይ ያገባቸዋል። ምርጫ ይራዘም ወይስ አሁን ምርጫ ይካሄድ በሚለው መንፈስ ላይ፣ አቋም ላይ አብዛኛው ፓርቲ ይመለከተዋል።
አባላቱ አክለውም የህገ መንግስት ትርጓሜና በህገ መንግስቱ የተቀመጠው ምርጫን የማካሄድ የህዝቦች መብት ያለአግባብ ማራዘም በሀገሪቱ አላስፈላጊ ግጭቶችና አለመረጋጋቶች እንዲቀሰቀሱ ጥንስስ ጉዳዮች ሆነዋል ያሉ ሲሆን፣ ብዙ ሊቀ ሊቃውንት ባሉባት ሀገር እንዲህ አይነቱ አካሄድ መከሰቱ መርህ አልባ ሀገር እንድትሆን ይጋብዛታል። ስለሆነም ቆም ብሎ ማሰብ ተገቢ ነው በማለትም አስገንዝበዋል።
ቁጭ ብሎ መወያየትና አንድ እልባት መስጠት ሲገባ በተወሰነ ደረጃ ለፌዴሬሽን ምክር ቤት ትርጉም እንዲተረጉም ገንጥሎ በመስጠት በአገራችን ላይ የተረጋጋ ፖለቲካ ያሰፍናል ብዬ አልገምትም። እኔ ትክክልም አይደለም። ስለዚህ መሆን የነበረበት ሁላችን፣ ሁሉም ፓርቲ፣ የሚመለከተው ክፍል ምሁራንም ጨምሮ ሊወያዩበት ይገባ ነበር። ይሄ ውሳኔ የነዚህ ስብስብ ውሳኔ ነው ትክክለኛ የኢትዮጵያን ሕዝብ የሚያረካ ውሳኔ መወሰን የሚችለው እንጂ አንዴ ተመርጦ ጊዜውን እያለፈ ያለ ፓርላማ ወስኖ እንደገና ለሚቀጥለው ጊዜ እድሜው አራዝሞ በስልጣን ላይ ለመቆየት የሚደረጉ እንቅስቃሴዎች ለኢትዮጵያ ሰላም አይሰጥም።
ሁለቱ አመራሮች የፌዴራሊስት ኃይሎች ጥምረት በትግራይ ክልል መቀለ ከተማ በተዘጋጀው ሀገራዊ ጉዳይና ህገ መንግስቱን የማዳን ስብሰባ ለመገኘት ሲሄዱ ከቦሌ አየር መንገድ ተይዘው ለእስርና እንግልት ተዳርገው የቆዩና አሁንም ቢሆን በአቋማቸው የጸኑ ፖለቲከኞች መሆናቸውን ገልጸዋል።
ተመልካቾቻችን፣ ከዚሁ ከፌዴሬሽን ምክር ቤት ውሳኔ ጋር በተያያዘ እንግዳ ጋብዘናል። እንግዳችን አቶ ምስጦፋ አብዱ የህግ ባለሙያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አቶ ምስጦፋ።
አመሰግናለሁ ኤልሳቤጥ።
መልካም። ምናልባት ከሰሞኑ ባሳለፍነው ሳምንት የፌዴሬሽን ምክር ቤት የፌዴራል መንግስት ወይም የፓርላማው የስልጣን ዘመንና የክልል መንግስታት የስልጣን ዘመን እንዲራዘም ውሳኔ አሳልፏል። በዋናነት የክልሎች ምክር ቤት ስልጣን ማራዘሙ ወይ የክልል መንግስታትን ስልጣን ማራዘሙ በህገ መንግስት አጣሪ ጉባኤ ያልነበረ፣ ያልተካተተ፣ በሂደትም በጥያቄም ያልነበረ ጥያቄ ምክር ቤቱ እንደዚህ አይነት ውሳኔ መስጠቱ በበርካቶች እየተወገዘ ነው ያለው፣ ያልተጠበቀም ጭምር እንደሆነ TPLF ን ጨምረን ኦነግና ኦፌኮ ያወጡት ዛሬም ላይ ያነበብነው ቀደም ሲል በዜናችን ላይ የጠቀስነው ባልደራስም ተቀባይነት እንደሌለ ሲገልጽ ነው የነበረውና ተፈጻሚነቱም እንደዚሁ አጠያያቂ እንደሆነ እየገለጹ ነው ያሉት። ምናልባት ይህ ነገር ወዴት ነው ሊወስደን የሚችለው?
አመሰግናለሁ። እንግዲህ በኢትዮጵያ በዚህ ሀገራችን ዘመናዊ ፖለቲካ ጀምረበታል የሚባልበት ጊዜ 1960ዎቹ ጀምሮ የሚነሱ ጥያቄዎች አሉ። ጥያቄው የብሔር ጥያቄ የሚባለው ተብሎ የሚታወቀው በዋናነት የራስን በራስ የማስተዳደር ጉዳይ ነው። እንግዲህ የራስን በራስ መስተዳደር ጉዳይ ይህ ጥያቄ ለዘመናት የትግል ስልት ሆኖ፣ የትግል ጥያቄ ሆኖ፣ ሺዎች ተሰውተውለት፣ ሺዎች አካል ጉዳተኛ ሆነውበት፣ በመጨረሻ ላይም በድል ተጠናቆ የራስን በራስ መስተዳደር በተሟላ ሁኔታ ይመልሳል ተብሎ 1987 ህገ መንግስት ጸድቋል። እንግዲህ ብዙ ምሁራኖች በተለይ በ diverse society፣ በብዝሃነት ያላቸው ሀገሮች ምን ይላሉ? መቻቻል፣ ሽምግልና ወዘተ መፍትሄ አይደሉም። መፍትሄው ለ diverse society ው፣ ለብዝሃነቱ እውቅና መስጠት ነው። እውቅናው ህገ መንግስታዊ እውቅና መስጠት ነው መፍትሄው ዋናው ማለት ነው። So ህገ መንግስታዊ እውቅና ተሰጥቶት ራስን በራስ መስተዳደር ጉዳይ ሲሰራበት ቆይተዋል። አሁን ይህንን በሚጥስ ሁኔታ፣ የብሔር ብሔረሰቦች ሉዓላዊነታቸው በሚጥስ ሁኔታ፣ በተለይ ደግሞ ህገ መንግስቱ the consequence of የአንድ state የአህዳዊ ስርዓት ውጤቱን ለሚያውቅ ህዝብ አገር ምን ተደርገዋል? በ central government ኡ፣ በማዕከላዊ መንግስቱ የክልሎችን ስልጣን ተወስኗል ማለት ነው። ይህ በቀጥታ ለክልል ሉዓላዊነት መድፈር ነው። ሉዓላዊነታቸው መድፈር ለነበረው ጥያቄ ሺዎች ለተቀድም ላልኩት ሺዎች ለተሰውለት፣ ሺዎች አካል ጉዳተኞች ለሆኑለት የራስን በራስ ማስተዳደር ጉዳይ ከንቀትም አልፎ already መድፈር ሆኗል ማለት ነው። እንግዲህ ራስን በራስ ማስተዳደር ጉዳይ ለምሳሌ ክልሎች ምክር ቤታቸው የሚያቋቁሙት በራሳቸው ምክር ቤት የሚወሰነው፣ በህዝቡ፣ በክልሉ ህዝብ ነው የሚወሰነው።
ምክር ቤት
አሁን ማዕከሉ አይ እንግዲህ ለሚቀጥለው ላልታወቀ ዓመት ህወሓት ያስተዳድርህ ወይም ገዢው መንግስት ያሉ ያስተዳድርህ እየተባለ ነው እያልን ያለ ነው። ግን ማን እንደሚያስተዳድርን ፓርቲዎች ያሉት ራሳችን ነው የምንወስነው ነው። So ይህንን ጥያቄ ቅድም እንዳልኩሽ በመቻቻል በሽምግልና የሚፈታ አይደለም። The only solution መፍትሄው ህገ መንግስቱን የማክበር ጉዳይ ነው። ስለዚህ immediate ውጤቱ ምን ወደ social ይህንን ህገ መንግስት የመጣው social conflict ኡን የነበረው ፖለቲካዊና ማህበራዊ ቀውስ መፍትሄ ነው ካል ውጤቱ ምንድን ነው የሚሆነው? ይህንን ከተጣሰ immediately ወደ ነበርንበት ከ1983 በፊት የነበረው የማህበረሰባዊ ቀውስ፣ የፖለቲካዊ ቀውስ፣ የመበታተን አደጋም ብቻ ሳይሆን በተጨባጭ imminent የሆነ ጉዳዮች እየታዩ ነው። ስለዚህ ውጤቱ ይህንን ነው የሚሆነው ማለት ነው።
ምናልባት አቶ ምስጦፋ በዚህ በህገ መንግስት አጣሪ ጉባኤ ላይ በርካቶች ተሳትፈዋል። አስተያየታቸውን ምን ያህል ውይይቱ ላይ የራሱ የሆነ ጥያቄ የተነሳበት አለ። አሳታፊ አልነበረም። የአንድ ወገን ወይም ተመሳሳይ የፖለቲካ አቋም ወይም ይኖራቸዋል ተብሎ የሚገመቱ ሰዎች ብቻ የተሳተፉበት ነው የሚል በርካታ ነገር ከግልጽነትም ከብዙ ነገር የሚነሳበት ነገር እንዳለ ሆኖ ግን በዚህ የሂደት ላይ የተሳተፉ ምሁራን ራሱ በተለይ የክልል መንግስታትን ስልጣን ማራዘም ላይ አልተቀበሉትም። ለምሳሌ ሪፖርተር ጋዜጣ ይዞት የወጣን ነገር እያየሁ ነበር። በቪዲዮ ኮንፈረንስ አስተያየታቸውን የሰጡ ከውጭ ሀገር ሆነው ዶክተር አደም ካሴ የክልል መንግስታት የስልጣን ዘመን እንዲራዘም የተላለፈው ውሳኔ ምክር ቤቱን ተቀብሎ ማጽደቁ ደግሞ ያልተጠበቀ መሆኑን ነው እንግዲህ የገለጹት እሳቸው። ሌላው የአዲስ አበባ ዩኒቨርሲቲ ምሁር የሆኑት ደግሞ ዶክተር ዛምላክ አይተነውም በተመሳሳይ ውሳኔው ያልተጠበቀ እንደሆነና አሳማኝም አለመሆኑን ነው ምክር ቤቱ የተጠየቀው ወይ የህገ መንግስት አጣሪ ጉባኤው ሲመለከት የነበረው የፌዴራል መንግስቱን የስልጣን ዘመን የማራዘም ነው። ስለዚህ ባልተጠየቀበት ምክር ቤቱ ውሳኔ ማሳለፉም ምንድን ነው፣ ምን ነው ሊያሳየን የሚችለው?
እኔም አንብቤዋለሁ። የሪፖርተር ሶስቱም ተሳታፊ ከሰለሞን ደርሶ ውጭ ሶስቱም ተሳታፊዎች የነበሩት including ዶክተር ዮናታን ፍስሐም በሪፖርተር ሀሳብ ሰጥተዋል። በተለየ ሁኔታ ኢትዮጵያ ለብሔር ብሔረሰቦች የሰጠው ድንጋጌዎች አንስቶ ማለት ነው። So የዶክተር ዘመላክም ዶክተር አደምም ሀሳባቸው በ amicus curiae amicus brief በሚደረግበትም በደንብ አላዳመጥነውም እንጂ የሚያነሱት issue ዎች ነበሩት። ዶክተር ዘመላክ የኔ አስተማሪ የነበሩ፣ ዩኒቨርሲቲ አስተማሪ የነበሩ ሰው ናቸው። ሀሳባቸውም በደንብ understand አደርጋለሁ። የሚያነሱት ሲጀምር ጥያቄ ነበር እዛው ለራሱ ወስናችሁ ግቡ ይሉ ነበር። ማለት ሁሉም አደም የነበረው አቋም ይህንን ነው። ተወስኖ መግባት አለበት፣ at least ምክር ቤቱ ተከራካሪ እንዲኖር ወስኖ መግባት አለበት በሚልበት ጊዜ immediately መልስ ሰጥቷል። ወይዘሮ መዓዛ አሸናፊ ምን አሉ? ምክር ቤቱ ከወሰነማ conflict of interest የራሱ ስልጣን ማራዘም ነው የሚሆነው ብለው መልስ ሰጥተው ነበር። ቢሆንም ግን ወይዘሮ መዓዛ እዚህ የተናገሩት ሁኔታ እንደ ሕግ ባለሙያ ሊያከብሩት የሚገባ ጉዳይ ነበር። ወደዛ እንድመጣልሽ ሊያከብሩት የሚገባ ጉዳይ ምንድን ነው? በህገ መንግስት ትርጉም ለፍርድ ቤት ይሰጣል፣ ለምክር ቤት ይሰጣል። ፌዴሬሽን ምክር ቤቱ ኤልሳቤጥ የመተርጎም ስልጣኑ ያገኘው በምክር ቤት ስልጣኑ ነው። ምክንያቱም ምክር ቤቶች ፌዴሬሽን ምክር ቤትና የ House of Federation እና House of Representative ይባላሉ። ምክር ቤቶቹ ሁለት ምክር ቤት ነው። ዞሮ ዞሮ House of Federation ለራሱ ምክር ቤት ነው ማለት ነው። ስለዚህ ስልጣኑን ያራዘመው ምክር ቤት House of Federation የራሱ ነው። ምክንያቱም ምክር ቤት ሁለት ምክር ቤት ስላለ House of ዞሮ ዞሮ ምክር ቤት ነው። በኢትዮጵያ ህግም ህገ መንግስትም ምክር ቤት ሆኖ ነው House of Federation በምክር ቤት እነቱ ነው ህግ ተርጓሚ የሰጠውና ይህንን ሙግታቸውም ተገቢ ቦታ ሳይሰጠው ተከራካሪ ይኑር እያሉ የመጡ ነበር ሲሉ ነበር። እና አሁንም ቀጥሎ እያነሱ ያሉት ሁሉም ናቸው። ሶስቱም ዝም ብሎ quote እየተደረገ ያለው የዶክተር ዘመልአክ ቢሆኑ ሁሉም
አስተያየታቸውን የሰጡ እነሱን ለመጥቀስ ነው። ከሪፖርተር
በየትም ቦታ እየጠቀሱ ያሉት እንደዛ ነውና ሶስቱም አቋማቸው እንደዚህ ነው። በጣም አሳማኝ አይደለም ብቻ ሳይሆን substantive መብታቸው ዋና መሰረታዊ የራስን በራስ የማስተዳደር ጉዳይ የሚነካ አይደለም። ምክንያቱም ራስን እንዴት ሳያየው ማለት በምን ሁኔታ አይቶት ነው። Procedurally ምርጫ ማስፈጸም ጉዳይ የምርጫ ቦርድ ሊሆን ይችላል እንበል። Basically ግን substantive ራስን በራስ የማስተዳደር ዋና መብቱ ግን የክልሎች መብት። ስለዚህ ይህንን በምን አይቶት ነው ይህንን ግንዛቤ ይህንን ህግ የ substantive መብት ጉዳይ በቸለልተኝነት ብቻ ሳይሆን አድፍጥጦ ያለፈበት ጉዳይ አሳማኝም ብቻ ሳይሆን አሳማኝ አይደለም ብቻ ሳይሆን ህገወጥም ጭምር ነው። ስለዚህ ይህንን የክልሎች አብሮ ሳይጠየቅ እየወሰኑ ያሉት በ literal ህግ ሙያ ዝም ብሎ ተራ የህግ እውቀት ነው። ስለዚህ ከጀርባ አጀንዳ ከሌለው ያልተጠየቀ ዳኝነት አይሰጥም። ዳኝነት ሲጠየቅ ነው የሚሰጠው። ስለዚህ የተጠየቀው 53፣ 58 እና 93 ናቸው። የፌዴራል ምክር ቤቶች ናቸው የተራዘሙ። አሁን ግን አብሮት በጣም በንቀት በአንዲት page ገጽ 21 ላይ ነው የአጣሪ ጉባኤ ውሳኔ የአንድ page ላይ ነው ያሰፈረው። የክልሎች የሚያክል ራስን ራስ ሉዓላዊ ስልጣኖች በአንድ page በጣም በማያሳምን ብቻ ሳይሆን በህገ ወጥ የሆነ analysis ውሳኔ ያስተላልፉት።
የሚገርመው እንዳውም እዚህ ፌዴሬሽን ምክር ቤት የህግ ትርጉምም እንዳውም ፕሮፌሰር አንድሪያስ እሸቴን ባለፈው ሲያነሱት የነበረው ምንድን ነው፣ ህገ መንግስትን የመተርጎም ስልጣን ለምን ለፍርድ ቤት ወይ ለዳኝነት ስርዓቱ አይሰጥም ሲባል የዚህ ህገ መንግስት foundation ወይ መሰረቱ ብሔር ብሔረሰቦች ናቸው። ስለዚህ ለብሔር ብሔረሰቦች ደግሞ የበላይ ጠባቂ የፌዴሬሽን ምክር ቤት ነው። እንግዲህ በጣም በሚገርም ሁኔታ ደግሞ የነዚህን የብሔር ብሔረሰቦችን መብት በጣም በሚደፈጥጥ መልኩ ነው ፌዴሬሽን ምክር ቤቱ ይህንን ውሳኔ ያሳለፈው፣ ለዛውም ባልተጠየቀበት ሁኔታና ምናልባት የወይዘሮ መዓዛ አሸናፊንም አንስተዋልና ወይዘሮ መዓዛ አሸናፊ እንግዲህ የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። ምናልባት ይህንን ውሳኔ ለአንድ ወገን ያጋደለ ወይ ለአንድ ወገን የሚጠቅም ውሳኔ plus ደግሞ ባልተጠየቀበትም ምላሽ እንዲሰጥ የብሔር ብሔረሰቦችንም መብት በሚደፈጥጥ መልኩ ያልተጠየቀን ጥያቄ ምላሽ እንዲያገኝ ማድረጋቸው ምናልባት በዳኝነትና በፍትህ ስርዓት ውስጥ ሌላ ተጨማሪ የነበረው ተአማኒነት፣ ቅቡልነት ራሱን የቻለ ቢሮክራሲዎች የነበሩበት ጥያቄ የሚነሳበት ተቋም ነው። ሌላ አሁን እምነት ሊጣልበት የሚችል ተቋም ነው። ሌላ ጫና አይፈጥርም።
በጣም ቆንጆ ነው እና በጣም አስገራሚው ገለልተኛ ይሆናሉ ተብሎ ነበር የመጡት። ምክር ቤቱም ሲሾም የፖለቲካ ፓርቲ አባል አይደሉም፣ በህግ እውቀታቸው ተብሎ ነበር የቀረቡት። አሁን completely በፖለቲካ ውስጥ ተዘፍቀው ስካር ላይ ናቸው እንጂ እንደ ህግ ባለሙያ በተለይ ደግሞ እንደ አጣሪ ጉባኤ አንድ የአሜሪካ አጣሪ ጉባኤ ፍርድ ቤት ውሳኔ ላይ አለ። ምን ይላል? "It is possible to lose the nation to prevent the constitution" ይላል። የህግ ሙያተኞች እሳቤ ይህ ነው። ስለዚህ ከህገ መንግስቱን preserve ለማድረግ የምትሄጂበት ርቀት በጣም ረዥም ነው እንደ ህግ ባለሙያ። ምክንያቱም ለህገ መንግስት ዳኞች ሆነሽ መሀላ አለሽ። እኔ በህገ መንግስቱን አክብሬ፣ የህገ መንግስት የበላይነቱን አስከብሬ፣ ለህገ መንግስቱን የበላይነት እንዲከበር support እንዳደረገው እንዳግዘው ህገ መንግስቱን ብለሽ ነው ቃለ መሐላ ፈጽመሽ ዳኛ የምትሆኝም አጣሪ ጉባኤ ሰብሳቢ የምትሆኝ። So ለህገ መንግስቱ የበላይነት ማለት ነው። አሁን ግን እሳቸው እየሰሩ ያሉት የአንድ ሰው አምባገነንነት ለመፍጠር፣ የአንድ ሰው የበላይነት አምባገነንነት ለመፍጠር እየሰሩ ያሉ መሆኑን የአጣሪ ጉባኤ ውሳኔ ለማንም የህግ ባለሙያ ያስቆጣ ውሳኔ ነው። ስለዚህ እንደዚህ ካረጉ በ literal ስራቸው የፖለቲካ ክርክሮች ሊነሱ ይችላሉ። መዓት ጉዳዮች በፍርድ ቤት ሊነሱ ይችላሉ። ስለዚህ በዚህ ጉዳይ ጣልቃ አይገቡም አያስብልም። በገለልተኝነት ውሳኔ ይወስናሉ፣ በገለልተኝነት ፍርድ ቤቱን ያስኬዳሉ ሪፎርም አድርገናል የሚሉት ቧልትና ቀልድ መሆኑ ማሳያ መሆኑ።
ስለዚህ ዋና የተሰጣቸውን ኃላፊነትም ነጻ ገለልተኛ ስለመሆኑ ጥያቄ ውስጥ የሚከት ውሳኔም ጭምር ነው እንዲተላለፍ ያደረጉ የሚለውን መልእክት ሰጠናል።
በጣም።
መልካም። አቶ ሙስጦፋ አብዱ ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ እንግዳችሁ ስላደረጋችሁ።
አመሰግናለሁ። ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህ ይመስሉ ነበር። ስለነበረን ቆይታ እናመሰግናለን። መልካም ምሽት ይሁንላችሁ።